የመቁጠሪያ አገልግሎት፣ መቁጠሪያ የተጀመረው በአዳም ነው። ይኸውም በአዳም ነው ስል አዳም ቆጠረ ማለት አይደለም። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6ና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል። አባቶቻችን እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ። በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያደርጉ። እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታኮት ሲቸገሩ እየረሱት ምን አሉ? እጃችሁ ላይ አድርጉት አሉ። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ረስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ሕሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡት አላለም። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ብለበሽተኛም አይደበደብበትም። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውም ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው፣ ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ ከተጠማቂዎች የሚጠበቅ ተጠማቂዎች በሚጠመቁበት ዋዜማ።